ሰላም ሰላም የቻናላችን የፕሮግራማችን ተከታታዮች፣ እንግዲህ ዛሬ ማክሰኞ በአገር ውስጥ የተካሄዱ ሁለት ውድድሮች አሉ። 7 ሰዓት ላይ ሲዳማ ቡና ከወልቂጤ ከተማ እንዲሁም 10 ሰዓት ላይ ተጠባቂውና ትልቅ ትኩረት የተሰጠውን የቅዱስ ጊዮርጊስና የፋሲልን ጨዋታ፣ የአውሮፓ ሻምፒዮንስ ሊግ የምድብ ማጣሪያ ወደ መጠናቀቁ ደርሷል። እንግዲህ አንድ ጨዋታ ነው ከዚህ በኋላ የሚቀረው። አላፊ ቡድኖች አሉ። እንደ ጁቬንቱስ አይነቱ ደግሞ ወደ ማህበረሰቡ ዋንጫ ተቀላቅሏል። ማህበረሰቡ ስንል በአውሮፓ ከሚዘጋጁ አንዱ የዋንጫ አይነት እንጂ ማህበረሰብ ስንል ወደ ጣሊያን ማህበረሰብ አይደለም። ወርዷል ወደ ታች። ጁቬ ታሪኩ ራሱ ከባድ ከባድ ከላዩ ላይ የማይነሱ፣ የማይፋቁ፣ የማይታበሱ እጅግ አሳፋሪ ታሪክ ያለው ቡድን ነው። ያንን ቡድን ያንን ስም በተለያዩ አጋጣሚዎች ለመቅረፍ ጥረት አድርጓል። ነገር ግን አሁን ደግሞ አሳፋሪ የውጤት እያጋጠመው ነው። ዛሬ ቤኔፊካና ፓሪስ ሴን ጀርሜን ምድቡን መርተው አልፈዋል። እነዚህና በነገው ዕለት ደግሞ የሚደረጉ የሻምፒየንስ ሊግ ምርጥ ምርጥ ጨዋታዎች አሉ። በጊዜ ደግሞ የኢትዮጵያ ፕሪሚየር ሊግ ባህር ዳር ከለገጣፎ፣ መቻል ከኢትዮጵያ መድን የሚያደርጉት ጨዋታ አለ። ስለዚህ ዛሬ ፓቻ የሀገር ውስጡንም የውጩንም ለአድማጮች አንዳንድ ትንሽ አጠር ያለ ማብራሪያ ሰጥተን ያው የውጤት ማሳወቅ፣ ፕሮግራም fixture ማብራራት ነው የሚሆነው። እንግዲህ አድማጮቻችንን፣ የተከበሩ አድማጮቻችንን በሰላምታ ተቀላቀልና ወደ ፕሮግራሙ አለፍ አለፍ እያልን እንገባለን።
እሺ፣ እንደምን ቆያችሁኝ አድማጮቻችን። የቀን 7 ሰዓት፣ ከቀኑ 7 ሰዓት መጀመሪያ ከተደረገው ጨዋታ ስንጀምር ወልቂጤና ሲዳማ ቡና ባደረጉት ጨዋታ፣ ይሄ ጨዋታ ትናንትናም በነበረን ፕሮግራማችን ለስዩም ከበደ ከፍተኛ መነሳሳት፣ ለእሳቸው team ጥሩ መነሳሳት ይፈጥራል የሚል ግምትም ገምተን አዲሱ የሲዳማ አሰልጣኝ በአንዳንድ በወረቀት ጉዳዮች ምናምን ባልተጠናቀቁ ነገሮች team ኡን bench ላይ ሆኖ መምራት ባይችሉም አልፎ አልፎ አባ ከተመለከትክ ወርደው እየተናገሩ ሲመለሱ ነበር።
አዲሱ የሲዳማ አሰልጣኝ።
Team ውስጥም ያለው መነሳሳትና መነቃቃት ምናልባት የአሰልጣኝ መቀየር ብቻ ነው ለማለትም ይከብዳል። ከእሳቸውም ከመጡም በኋላም ይሁን team ኡ ላይ የተጫዋቾችም ፍላጎትም አለ እና በዚህ 1-0 በሆነ ውጤት ሲዳማ ቡና ጥሩ ውጤት ነው። ደረጃውን ብዙም ከፍ ባይልም ከነበረበት
ወራጅ ቀጠና
ቀጠና 14ኛ ደረጃ ላይ አሁን ተቀምጧል። በወልቂጤ በኩል ከገብሩ ፍልስፍና ጋር የሚሄድ የተጫዋች ጥራትም ያለ አይመስለኝም። የእሳቸውን team ስናቅ በዲቻም በደቡብ ፖሊስም በዲላም ወጣቶች ላይ ግንባታ በሚያተኩሩ ይመስለኛል። ከዚህ ቀደም አሁን የነ ዛሬ የእሳቸው team አምበል ጌታነህ፣ ዛሬ ላይ የወልቂጤ አምበል ጌታነህ በእሳቸው ውስጥ ያደገው ዲላ ከነማ እያለ ነው።
ከነማ እያለ
አስቻሎ ዛሬ አሁን ሁለቱ ተጫዋቾችን ስታይ በየ team ኣቸው leader ሆነዋል። ያላቸውን ደግሞ ልምድን ስታይ ከነበራቸው እድሜ ገብሩ ያኔ ያሰለጠናቸው ነው። አሁን በ squad ውስጥ እሳቸው በእድሜ ይመስለኛል አማካይ እድሜ 26 25 ዓመት ላይ ያለ ወጣት ወይም ከዛ በታች፣ ዲቻ ላይ የነበረከትን እድገት የነ
እንድሪስ ሰኢድን ከደሴ ማምጣት፣ አንድ ልጅ የቢኒያም ነው መሰለኝ፣ አሁን ድሬዳዋ ነው ያለው። ቢኒያም አልተሰለፈም። አምና 13 ቁጥር ሲለብስ የነበረው ቢኒያም ከላቪያጆ ነው። እዛ ላቪያጆ ይሰራል። በአጋጣሚ መጥቶ ታች training ሲያደርግ አይተው ቀጥታ ነው ለዋናው ቡድኑ የቀላቀለው ገብሩ አምጥቶት። ወጣቶች ላይ እንደ ገብሩ እምነት የሚጥል የለም። ጨርስ ፓቻ።
እና አሁን ካሉት የወልቂጤ squad አንጻርና የእሳቸው የኳስ ፍልስፍና አንጻር እኔ አባ የተዋሃደ አይመስለኝም። ሜዳ ላይ ባለው እንቅስቃሴ ስናይ
የተዋሃደ ማለት?
እሳቸው የሚፈልጉት የተጫዋች ጥራትና እድሜ ላይ አሁን ወልቂጤ በዛ ደረጃ የተቀመጠ አይመስለኝም። በግል ስናይ አብዛኛው ከልምድ ደረጃ እንጂ በገብሩ አስተሳሰብ ውስጥ ስንመለከት እኮ አባ ሁለቱም wing ኦች ፈጣን ናቸው። Midfielder ኦቹ በጣም ምርጥ፣ እንዲያው የዲቻ እያሉ በጣም ፈጣን midfielder ነበር እና በጣም ብዙ የፈጣሪ ኃይል ያለውን midfielder ክፍል ነው የሚጠቀሙት። አሁን ግን ስታይ ኳሱም በሳቸው በምናውቀው የኳስ system ደረጃ ኳሱም ፈጣን አይደለም። ወደፊት ሲያልፍ ምናልባት wing ላይ ያሉ ልጆች ትንሽ ወጣት የሆኑ ተከላካዮቹ ገፋ ብሎ ሲጫወቱ የተሻለ ይመስለኛል። እሳቸው በሙሉ ኃላፊነት እና በአጨዋወት system team ኡን ከተረከቡ የሚገርም team የሚሰሩ ይመስለኛል። ግን አሁን ባለው ደረጃ
እኔ አሁን በአንተ ሀሳብ ተነጋግረን የገባን ነው የሚመስለው። 100% እኔ በአንተ ሀሳብ እስማማለሁ። ገብረየስ በምንም ጉዳይ ሶስት ተከታታይ ሽንፈት ሊሸነፍ አይችልም በሱ ፍልስፍና። ሁለተኛ የተጫዋች ምርጫ ላይ እርግጠኛ ሆኜ የምናገረው፣ እኔ እርግጠኛ ሆኜ የምናገረው ከረጅም ጊዜ ቆይታ በኋላ ነው ገብረየስ ወደ ኃላፊነት የመጣው። ይህንን ሙሉ ኃላፊነቱን ለመውሰድ ከትንሽ ጊዜ በኋላ የራሱን ጥገናዊ ለውጥ ማድረግ አለበት። ምክንያቱም እርግጠኛ ሆኜ እኔ መናገር የምችለው አብዛኛው ይሄ team የእሱ ፕላን አይደለም። ላውራው ፈልጌም ከሽንፈት በኋላ ስታወራ
ያለው ሞራል
ለመከላከል አይደለም። የራሴ ግምት አለ። ከድሮ ጀምሮ ማንም ያላየውን ወጣት ከየሰፈሩ ለቃቅሞ ታምር የሚሰራ አሰልጣኝ ነው። እዚህ ጋር ህይወት ነው፣ ልንሸፋፍን አይገባም። ሙሉ በሙሉ ገብረየስ ኃላፊነቱን ከወሰደ ብዙ ለውጦችን ያረጋል። ከገብሩ አስተሳሰብና ፍልስፍና ጋር የሚጣጣም ነገር እኔ አላየውም። ይህንን እንደው እስኪ እሱ ወይ ወጥቶ መግለጫ ይሰጣል ወይም እንግዲህ
ግን እንኳ በአሁን ከእንቅስቃሴና ከጨዋታ በኋላ ገብሩ የሚሰጠውን አስተያየት በጥቂቱ ነው በሌላ አሰልጣኞች ላይ የምትመለከተው። ምናልባት የአዳማው አሰልጣኝ ሲሰጥ ነው እንደዛ አይነት በሳል አስተያየት ገብሩ የሚሰጥ። ከጨዋታው ላይ ምናልባት አትኩረ ጨዋታውን በተለይ ስልጠና ሙያ ውስጥ ያለ ሰው ካልሆነ በስተቀር እንደ ማንኛውም ተመልካች ልታየው የማትችለውን ነገር ነው ገብሩ ከጨዋታው በኋላ የአንተ team ድክመቱን፣ የተቃራኒ team ጥንካሬ የሚሰጣ። ይሄን ስትመለከት ካለው የ squad ጥራት አንጻር ትንሽ ለእሳቸው system ጋር የሚዋሃድ squad ያለ
የእሱን ፍላጎት አይመስለኝም። የ team ኡ የቦርድ አመራር ወይም ስራ አስኪያጆች ወይም አንዳንድ ጣልቃ ገብነቶች ይኖራሉ እንጂ ገብሩ በአብዛኛው ከአስተሳሰቡም ከፍልስፍናውም ከእምነቱም ጋር ወጣቶች ላይ መሰረት ያደረገ በ transition የሚያምን team ነው የሚሰራው። ስለዚህ ይሄ የዝውውር መስኮቱ ሲከፈት በብዙ ወጣቶች team ኡን የሚጠግን ይመስለኛል። ጥገናዊ ለውጥ ወስዶ
እና ለሲዳማ ቡናም ጥሩ መነቃቃት ነው ውጤቱ።
አዎ፣ ሲዳማ አሰልጣኝ ከቀየረ በኋላ ይህን potential ና ይህን ኃይል ከየት አመጣ ነው የኔ አንድ ግርምት የፈጠረብኝ። በቡናም ሲሸነፍ የዛን ቀን ብልጫ ነበረው፣ ከፍተኛ ብልጫ።
ለዛውም ብልጫ የምትለው አይደለም፣
ከፍተኛ ብልጫ። ዛሬም ድል የተራቡ ናቸው ስናይ።
አዎ፣ ማለት የተጫዋቾች ፍላጎት።
አዎ፣ ጥሩ ነው፣ ይሄ መሆኑ ጥሩ ነው። ግን በአንድ ጊዜ እንደዚህ አይነት energetic ለውጥ የኒውክለር እንትን ቅመም የኒውክለር ingredient ያለው ኃይል ነበር። ይሄ የስዩም መምጣት ይህን ፈጥሮት ከሆነ ጥሩ ነው። 10 ሰዓት የተገናኙት እንግዲህ የሚጠበቀው ትልቁ ጨዋታ ነው። የደጋፊው ግለት አንደኛ ፋሲል በሜዳው የሚጫወት ይመስላል። ስቴዲየም ውስጥ የተረዳሁት ዛሬ ኢትዮጵያ ውስጥ በአብዛኛው አንዳንድ አካባቢዎች ደጋፊ እንጂ ተመልካች የለም።
ድጋፍ እንጂ
ተመልካች የለም። ስለዚህ የኳስ ፍቅር ካለ ቡናና ጊዮርጊስ ሲጫወት፣ ጊዮርጊስና አዳማ መቻልና መድን ሲጫወት፣
ሲጫወት፣ ቡናና ሲዳማ ሲጫወት፣
አዎ። እና አንዳንዴ ደጋፊና ተመልካች መለየት አለብን። ዛሬ ድባቡ በጣም ደስ ይላል።
በዳኝነት የተሰየሙት አሸብር ሰቦቃ ናቸው። ትናንት ግምታዊ አስተላለፍ እኔ ካወጣሁት ጋቶች ፓኖቭ ሳይገባ ቀርቶ ናትናኤል ነው። ሌላው በአብዛኛው ግምታችን ልክ ነው። ጨዋታው ላይ ሶስተኛው ደቂቃ ላይ ይሁን እንደሻው ጉዳት አጋጥሞት ነበር። ሶስተኛ ደቂቃ አዎ።
የጉልበት ጉዳት።
ከዛ በኋላ ትንሽ ተመልሶ ገባ። አምስተኛ ደቂቃ ላይ አማኑኤል ገብረ ሚካኤል overlap አድርጎ የሄደው ኳስ በጣም ጥሩ ነበረች።
ጥሩ ነበር።
አዎ፣ ጫና ጊዮርጊስ ከዛ በኋላ cross የተደረገ ኳስ ቸርነት ጉግሳ በ heading ብረት መታ፣ መግባት የምትችል ኳስ ነች።
የፈጠረበት ሰዓት። ብረት መታበት።
ሰባተኛው ደቂቃ ላይ ፕሪፖንግ ፍቃዱ አለሙ ላይ ከኋላው foul ሰራ።
ሰርቶ
ጤናማ ያልሆነው እንቅስቃሴ ከዛ ጋር ነው የቲሞቹ የጀመረው። 9ኛ ደቂቃ ላይ ሽመክት ጉግሳ ፕሪፖንግ ላይ ፕሬስ አደረገና አሳስቶት ወስዶ በረኛው ሳይነቃ በግራ እግሩ የመታት ብረት የመታችው
አዎ፣ ግን እሱ ኳስ ላይ እኮ ለፍቃዱ
አይ አሳስቶት ሞክሯል። ሙከራው ጤናማ ነው፣
ግን minus ብታደርግ ያገባል።
ፍቃዱ ያገባል። የጉትዬ ሙከራ የሚያስወቅስ አይደለም።
አይደለም።
በሲዳማ በኩል፣ በፋሲል በኩል የመጀመሪያዋ በጎ ጥሩ እንቅስቃሴ ነች። 14ኛ ደቂቃ ላይ ኦሮ አጎሮ ከርቀት የመታው፣ አክሮ የመታው የበረኛው መውጣት አይቶ፣ ከዛ በኋላ ከ15 እስከ 16 ደቂቃ አስቻለውና ጎሮ አጎሮ ጭቅጭቅ የፈጠሩበት ደስ ማይል
በተፈጠረ ማለት የሆነ አሰልቺ።
አዎ፣ ይሄ ደጋፊን ታሳቢ አድርጎ እኔ ሁከት ለመፍጠር በተለይ especially ፋሲሎች፣ ከዛ በኋላ ደግሞ ጋቶች ከገባ በኋላ ጊዮርጊሶች የጨዋታውን ከፍታ፣ የጨዋታውን ጥራት ያህል ሜዳውንም እንቅስቃሴውንም ያላከበሩ
ማለት ተመልካችን ያላከበሩ እንቅስቃሴ።
19ኛ ደቂቃ ላይ አማኑኤል ገብረ ሚካኤል አክሮ cross ያደረገውን ኳስ ምርጥ እድል ነበረች። እሷ መግባት የነበረባት ነበረች። 21ኛ ላይ እንግዲህ ተደጋጋሚ የመስመር ኳሶች በጊዮርጊስ በኩል ፋሲልን ሲያስጨንቁ ነበር። 25ኛ ደቂቃ ላይ ቸርነትና አማኑኤል የቦታ ለውጥ አደረጉ፣ ግራና ቀኝ። እኔ ግን በዛን ሰዓት ምን ተፈጥሮ እንደሆነ አላቅም። እንግዲህ ዘሉ ያውቀው አዎ፣ 30ኛ ደቂቃ ላይ አለም ብርሃን ወይዶ በግራ እግሩ አዙሮ ባናና ሊያስገባ
ማለት ለምን እንዳስፈለገ። በአንግሏ
እሷ ትጠቀሳለች። 30ኛው ደቂቃ ረመዳን ትንሽ ጉዳት አጋጠመው። 33ኛ ደቂቃ ላይ ኩሊባሊ የመጀመሪያውን ቢጫ ካርድ አየ።
አዎ፣ የጨዋታውን ለዛውም የማይጠቅም foul ሰርቶ።
አድማጮች ከዚህ በኋላ ያለውን ጉዳይ ተከታተሉ። 32 ላይ ኩሊባሊ ቢጫ አየ። ቢንያምን መቶት ነው። ረመዳን ደግሞ እዛችው 33ኛ ደቂቃ ላይ ይሳደብ ያሹፍ ያፏጭ አይታወቅም። እሱም ቢጫ ካርድ አየ። ይሁን እንደሻው እዛችው immediately ይሄ የሚሆነው ምንድነው? 33፣ 33፣ 34 ደቂቃ፣ 37ኛ ደቂቃ የፋሲሉ በረኛ የጨዋታው መንፈስ ሊቀይር የሚችል የውሸት መንከባለል ዘሎ
ከኦሮጎሮ ያዘ።
ላይ ያዘ፣ ምንም አልሆነም።
አልሆነም። ጉልበቱን ይዞ ወደቀ።
አዎ፣ ይህን ትልቅ ጨዋታ ከደጋፊው አነሳስቶ ለመበጥበጥ ደስ ማይል ቀፋፊ ሴራ።
አዎ። አይመጥንም።
አዎ፣ 39ኛ ደቂቃ ላይ አንድ እንቅስቃሴ ላይ ታፈሰን አየ ነው።
40 ደቂቃ ድረስ አልታየም።
40 ደቂቃ አልታየም። ልክ 40ኛው ደቂቃ ላይ ቢኒያም ቢጫ ካርድ አየ።
መስመር ላይ።
ከ33 ደቂቃ እስከ 40 ደቂቃ እጅግ በርካታ ተጫዋቾች ተደጋጋሚ ጭቅጭቅ ትግልማ።
ካርድ ብቻ።
አሁን ይሁን እንደሻው ቢጫውን ካየ በኋላ አሸብር ሰቦቃ ላይ ያሳየው action ሌላ ጊዜ ቢሆን ቀይ ያሰጣል።
ቀይ ቀይ ያሰጣል።
እጅግ እላፊ ተናግሮታል፣ ተሳድቦታል፣ ተጨቃጭቋል። መጨረሻ ላይ አሸብር ሰቦቃ በዚህ በከፍተኛ የድጋፍ ቁጥር የህዝብ መጠን የታጀበውን ጨዋታ ከመረበሽ ታግሰው አሳልፉ። ሌላ ጊዜም አይታገሱም።
እሳቸውም በዛሬው ጨዋታ እንቅስቃሴ ሊመሰገኑ ይገባል።
አዎ፣ ዛሬ
ዛሬ በጣም እንደ ሃዋርድ ዌብ ያልነውን ይሄ ትላልቅ ጨዋታ ላይ ተጫዋቾችን ማረጋጋት እንጂ ወደ ካርድ አለመቸኮላቸው።
ካርድ አልቸኮል የምትለው ፓቻ እኔ record ይመስለኝ ስንት ቢጫ ነው የሰጠው?
13 ቢጫ ነው አባ ቢጫው። ግን አሁን ይሁን እንዳሸውን የታገሱበት መንገድ የትኛው ጋቶች።
ጋቶችንስ? ጋቶች እንደ ቄብ ዶሮ የፋሲል ልጆችን ላጥ አድርጎ ሁለት በቃ እንደ እርግብ አሽቀንጥሮ ሲጥል ምንም መታገስ አያስፈልግም እኮ።
ታፈሰን
ተቃራኒን በዚህ መልክ መጣል ከቀይ ውጭ ምን ያሰጣል? ለምን የአምና ሻምፒዮና የአምና ኮከብ ተጫዋች በግብፅ፣ አውሮፓ የተለያየ አገር የተጫወተ ልምድ ያለው ተጫዋች በዚህ አይነት hot ሆኖ ወደ ሜዳ ገብቶ ጨዋታውን አሁን እንትናስ ምኞት ከአስቻለው ጋር ከነ ኩሊባሊ ጋር ምናምን የፈጠረው ነገር በእነሱ experience ምኞት ጨዋ ነው።
የአምና ኮከብ
እኔ ሳቀው አዋሳ አምና አቡበከር መቶት ሰድቦት
ደግሞ ምንም
አቡበከርን በጥፊ እስከ ቡታጅራ መጣል የሚችል ሰው ነው። ባለው physical ታግሶ እየሳቀ ዝም ነው ያለው። ዛሬም እሱን ነካክተውታል። ግን እሱ በዛ መልክ ይሄ ሁሉ ደጋፊ እያለ ውጭ እንገናኛለን እንደዚህ አለቅ ምናምን፣ ይሄ ተገቢ አይደለም። 41ኛ ደቂቃ ላይ ተደጋጋሚ መውደቅ አሰልቺ።
አሰልቺ።
ትላንትና ወዲያ የአዳማው አሰልጣኝ ኤልፓዎቹን DStv እየተላለፈ በየቤቱ ሰው እያየ
ማለት ቤተሰቦቻችን እያየ
በዚህ መልክ በየሰዓቱ መውደቅ እግር ኳሱን ይገዳል። ይሄ ሙያዊ አይደለም። እኔ ተጠንቶ አይመስለኝም። ክፍሌ ቦልተና እንዲህ አያረግም።
የሚጫወት team የሚሰራ ሰው ነው ብሎ ሁላ credit ኡን ሰጥቶ
ትናንት ፋሲሎቹ ያንን ሲያደርጉ ዮናስ ጨዋታውን control ለማድረግ የፈጠሩበት ዘዴና የጊዮርጊስን የጨዋታ system ፋሲሎች ቀለበት ውስጥ ለማግባት የተጠቀሙበት ዘዴ ደጋፊ የሚያነሳሳ ጸያፍ ነገር ነው። ይሄ ሊበረታታ even commentator ኦች እነዚህ መውቀስ ነው ያለባቸው። የገባ ደጋፊ፣ live transmission የሚያይ ደጋፊ እንዲህ አይነት ነውሮችን ማየት አያስፈልግም። ሁለተኛ በአገሪቱ ውስጥ ብዙ ተጫዋች የሚያስመርጡ ሁለቱ በ international ጨዋታ ከቅርብ ጊዜ በፊት ሲወዳደሩ የነበሩ team ኦች ናቸው። 44ኛ ደቂቃ ላይ ነው እንግዲህ ታፈሰ፣ ትላንት አውርተናል። ማሸነፍ የሚፈልግ team ወይ በታፈሰ ወይ በቢኒያም ነፃ መውጣት ነው። አድማጮች የትላንቱን ፕሮግራም መስማት ትችላላችሁ። ለነገሩ ከእሷ በኋላ ከእሷ በፊትም ታፈሰ አልታየም።
አዎ፣ ማለት አባ midfielder ኡ ላይ እኮ እንዲ አባ ትንሽ ጥረት ላይ እኮ ተደጋጋሚ መውደቅ፣ እሱ ላይ foul ማለት ጨዋታው በጣም በጣም በየደቂቃዎቹ ስለሚቆራረጡ ነው እንጂ አማኑኤል ይጥራል።
ማን ታያለ?
እሱ ላይ የሚገባው aggressive የሆነ foul ኦች ጨዋታውን ያስቆማሉ። በተቃራኒ
Immediately ከረፍት እንደገቡ ሀምሳሉ ጥላሁን foul ሰራ አማኑኤል ላይ፣ ቅጣት ግን ለፋሲል ተሰጠ። ለምን እንደሆነ አይታወቅም።
ለዛውም ታፋው ላይ ከኋላ ረግጦት ነው።
ከዛ በኋላ 51ኛው ደቂቃ ላይ ፍቃዱ አለሙ በእንቅስቃሴ እኔ ዛኔ ነው ያየሁት። እንግዲህ እቺን ደቂቃ በደቂቃ ማስታወሻ ይዤ ነው። ፍቃዱ አለሙ 51ኛ ደቂቃ ላይ ነው እኔ ሜዳ ውስጥ እንቅስቃሴ ነው ያየሁት። 55ኛ ደቂቃ ላይ አሰልጣኙ ኃይሉ ነጋሽ ኳስ ይሄ ቢጫ አየ።
ኳስ ወደ
ይሄ እንደዚህ አይነት ነገር ልጆቹ ሜዳው ሲሰሩ የነበረው foul በሱ ምክር ነው።
ማለት ያቺ ኳስ መመለሱ ያስታውቃል።
ይሄ የተጠና ባህሪ ነው። አንደኛ ወጣት አሰልጣኝ አምና የተጨበጨበለት team ኡን ኃላፊነት ከወሰደ በኋላ ያለ ምንም እንከን
11 ጨዋታ ተከታታይ ነው ሳይሸነፍ ሄደው።
በጣም ብዙ አዎ። ከዛ በኋላ ነው አንዱን የመጨረሻ ቀን የ match fixing ይጠናኛ የምንለው። ስለዚህ ኃይሉ ነጋሽ ነውር ነው የሰራው። ከአሰልጣኞች እንደዚህ አይነት ጉዳይ ማየት የለብንም። ምክንያቱም አንድ የጊዮርጊስ ተጫዋች መጥቶ እሱም ቢገፋው ያ ሁሉ ደጋፊ አለ፣ hot ሆኗል።
ሌላ ነገር
አሰልጣኞች የሞቀን ጨዋታ technically ከግጭት ለማጽዳት ያወርዱታል፣ ያረጋጋሉ። ግጭት ላይ ግጭት መጫር ነገ እንትን ወልዲያ ላይ እንደዚህ አይነት ጉዳዮች ተከስተው ነው ኢትዮጵያ football ውስጥ ከባድ ጠባሳ ያየ ነው። ስለዚህ አሰልጣኞቹ፣ የቡድን መሪዎች፣ ውጭ ያሉ ተጫዋቾች ሜዳ ላይ እንቅስቃሴ ውስጥ ካለው ተጫዋች የተሻለ ደማቸው ቀዝቅዞ ስላለ ጨዋታውን ማድረግ የመጀመሪያው ለሜዳው ቅርብ የሆኑ ሰዎች እነሱ ናቸው። ለመጀመሪያው ሜዳ ውስጥ ለሚከሰት ግጭት ማብረጃ ኃላፊነት ያላቸው እነሱ ናቸው። አሁን መጥቶ አንድ የጊዮርጊስ የመስመር ተጫዋች ሊጥል ሲል እሱ በእግሩ ተረከዝ ወደ ውጭ ቢገፋው የፋሲል ተጫዋቾች ይመጣሉ፣ ግጭት ይነሳል። ኢትዮጵያ ውስጥ የሚነሱ ግጭቶች immediately ወደ ማህበረሰቡ የሚተላልፉ ናቸው፣ ወደ ደጋፊ የሚተላልፉ ናቸው። ስለዚህ
በአሰልጣኝ ደረጃ
በአሰልጣኝ ደረጃ እሱ ነው። ሁለተኛ ሊግ ኮሚቴው ይሄንን ወይ ሊቀጣው ወይ ሊገስጸው ያስፈልጋል።
አባ በጨዋታ የወደቁትን ተጫዋቾችን ለቅሞ አሁን ከስድስት ጊዜ በላይ የወደቀ አንድ ተጫዋች አለ። እንደዚህ መጥራት ስሙን አይመጥንም ማለት ለሱም በብሔራዊ ቡድን ደረጃ የሚጫወት ተጫዋች ስድስት ሰባት ጊዜ ሜዳ ውስጥ መውደቅ ሲጀምር እኮ አባ የምትቀዘቅዘው መጀመሪያ አንተ እኮ ነው።
እኔ እኮ advantage ኡን ፋሲል ተጠቅሞ ተደጋጋሚ ጎል ማግባት ይችላል። በረኛው የሚያቀዘቅዘው ራሱ ለፋሲል ጠቃሚ አይደለም።
ጉዳት ነው።
አዎ፣ እሱን ነው የተረዳሁት። 55ኛ ደቂቃ ላይ ረመዳን የተለያየ ሙከራ አድርጓል።
ከ area ውጪ፣ አዎ፣ ወደ ላይ ነው።
በሙሉ ከ pole ኡ በላይ ነው ሲያልፉ የነበሩት። 57ኛ ደቂቃ ላይ አጎሮ በቀደደው መረብ በዚህ ስንት ሚሊዮን ዶላር ባለው፣ እባካችሁን እባካችሁን።
መረብ
ለነገሩ ያጋጥማል። እያንዳንዷን ነገር መከታተል ይከብዳል። ግን ከጨዋታ በፊት ዳኛዎቹ መረብ ሄዶ check ሲያደርጉ ውጭ ሀገር ይሄ በፀሐይ በዝናብ የነተበውን እንትን check ማድረግ አለባቸው።
ይከብዳል።
ሌላ ደግሞ ነገ አንዳንድም ነገር ስለሚያጋጥም ይከሰታሉ ብለን ኳስ ላይ አንዳንድ ጉዳዮችን ገምተን መዘጋጀት አለብን። ምኞትና አስቻለው 61ኛ ደቂቃ ላይ ቢጫ ካርድ አዩ።
ማለት የመጀመሪያ እንትን ይሄ ግጭት እርስ በርስ የጀመሩ።
አዎ። ይሄ እንግዲህ የቢጫውን ቁጥር አድማጮች ቁጠሩት። ናትናኤል በጋቶች 62ኛ ላይ ተቀየረ። 71ኛ ላይ ፍቃዱ አንድም እንቅስቃሴ ሳያደርግ ከይራጁፍ በሚባል አንድ የውጭ ሀገር አራት ቁጥር፣ አዎ።
አራት ቁጥር የለበሰ።
Immediately ጋቶች 62 ገባ፣ 72 ቢጫ አየ።
ታፈሰን እንደዛ አሽቀንጥሮ ሲጥል።
አዎ፣ 72 ላይ እሱ ቢጫ ካየ በኋላ 3 ደቂቃ ደስ የማይል እንቅስቃሴ ቲሞቹ ካደረጉ በኋላ 75 ላይ ኩሊባሊ በቀይ ካርድ ከሜዳ ወጣ። ኩሊባሊ መጀመሪያ ቢጫ ባያይም ያ foul ብቻ የመጨረሻ ሰው ሆኖ ቀይ ያሰጣል።
ቀይ ያሰጣል። እንደ አሸብር ሰቦቃ እኮ አባ straight red መስጠት ያለባቸው ነበር እኮ፣ በቢጫና በቀይ ነው፣ በአንድ ጨዋታ ነው።
አሁን ይሄ ለወደፊት ለሚቀጣው ቅጣት ቅጣቱን ቀንሷል። ቢጫ አሳይቶ ነው ቀይ Straight red ያስፈልግ ነበር።
ያሳየው። ቀጥታ ቀይ።
አዎ። ከዛ በኋላ ፕሪፖንግ እንደገና እዛቸው immediately ቢጫ አየ። 76 77 ደቂቃ ላይ ልክ መጉደላቸው ሲታወቅ
ተቀይሮ የገባ
ዳንኤል የሚባል ልጅ አስገቡና ከይሮ ጁፋ አንድ ኳስ ሳይነካ አንድ ቦታ ተጨቃጭቋል። ሲጨቃጨቅ አይቻልም።
ይሄ የእጅ መጣያ ቦካ ላይ ሸፍኖ ተቀብሎ ራሱ ያወጣውን ኳስ ተጨቃጨቀ፣ ወጣ በዛው።
ከዛ በኋላ ልክ 80 ደቂቃ አካባቢ አምሳሉ ጥላሁንን ቢጫ ካርድ አየ። እንግዲህ ቁጥር ልክ 83ኛ ደቂቃ ላይ screen ላይ ምን አየን? ፋሲል 140፣ ጊዮርጊስ 172 የኳስ ቁጥጥር።
ግን ስኬታማ ያለ ገና እኮ ኳስ የተቀባበሉት ግን ስኬታማ የሆነው አባ 42 49 ነው።
የተቀባበሉት።
ያ ማለት
የለም ሄደው
አባ አንድ በረኛ መንካት ያለበት ኳስ እኮ ነው። በረኛን መንካት ያለበት ኳስ።
ያልተሳካ የኳስ ብዛት፣ የተበጣጠሰ ከካርድ ጋር የተገናኘ ችግር፣ እነዚህን ጨዋታዎች እነዚህን ነጥቦች ሁሉ ሰብስበን ስናይ እንደዚህ ሞቆ በ commentator ኦቹና በተንታኞቹ ሞቆ በህዝብ ድጋፍ የሞቀው ጨዋታ ምኑ ጋ ነው ዋናው ነጥብ ብለን ስንወስድ የተሸፈነ የተጭበረበር ነው ብዙ ጉዳይ አለ። እንጨርስ ይሄንን። ሀብታሙ ገዛኝ 86 ላይ ትንሽ ተንቀሳቀሰና ናትናኤል በአቤል ተቀየረ። 89ኛ ደቂቃ ላይ ያ አንድ ትንሽ ልጅ ነው የገባው። 6 ደቂቃ ነበር ጭማሪው። አብዛኛው የፋሲል ተጫዋች እንግዲህ ቅድም ባልነው መሰረት 96ኛ ደቂቃ ላይ ፊሽካ ከተነፋ በኋላ የደጋፊው ስሜት ወዳልተፈለገ መንገድ መውሰድ የፈለጉ አንዳንድ ተጫዋቾች አሉ። የጨዋታው ተንታኞችም ሀሳቡን ደግመውታል። ጊዮርጊሶችን ወዳልተፈለገ ቀለበት ማስገባት፣ ከጨዋታው እንዲወጡ ማድረግ ተገቢ ነበር ብሏል ተንታኙ። እነዚህ ዋጋ ያስከፍሉናል።
ማለት ለግጭት እኮ አባ የሚያነሳሳ ነገር ነው አብዛኛው የተመለከት ነው።
እኔ ይኸውልህ አንድ የምጠይቀው ጥያቄ፣ አምና የኢትዮጵያ ቡናው ካሳዬ አራጌ ወልቂጤ ሜዳ ላይ ለ90 ደቂቃ ወልቂጤ 3-1 እየተመራ ከረፍት በኋላ እንትን 588 እስከ 80 ደቂቃ 600 ምናምን ኳስ እዛ
756 ኳስ እስከ 80 ከዛ ወልቂጤ ሜዳ
ላይ ይዟል። ዛሬ 140 ለ172 ነው። አምና ታስታውሳለህ?
አዎ።
አምና
አቡበከር በግራ 90 ዲግሪ ያገባው ጨዋታ ላይ
ጊዮርጊስና ፋሲል አምና በዛ ዕለት ነው የተገናኙት፣ ወይም አንድ ቀን ወይም ሁለት በኋላ አጠቃላይ ቁጥጥር ጊዮርጊስ 176፣ ፋሲል 118 ነው፣ 128።
ሁለት ቀን ልዩነት ነው።
አምና የአምናው የጊዮርጊስና የፋሲል የዘንድሮ የጊዮርጊስና የፋሲል ቢደመር ቡና ከወልቂጤ ጋር የተጫወተውን ያችን ነጥብ ያቺን ball possession የ2 ዓመት የሁለቱ ቲሞች ንክኪ አይደርስም።
ድምር ውጤት
615 625 አካባቢ ነው።
አባ እሱ እኮ እስከ 70 ነው ምናምን ደቂቃ ነው። በጣም እርግጠኛ 757 የኳስ ንክኪ በጣም እርግጠኛ
እኔ 600 ምናምን ነው፣ 700 ምናምኑ እሱ አይደለም፣ በጊዜ የተካሄደ ጨዋታ ላይ ነው። ይሄ የቡናና
ማለት አባ ቁጥሩን ኢትዮጵያ ውስጥ ከ300 በላይ ኳስ የሚነካው team እኮ
ይኸው የሁለቱ ድምር እኮ አሁን የምነግርህ ስንት ነው? ድምሩን እንደምር፣ 140 ሲደመር 172 112 312 ነው የሁለቱ።
የአምናው ሲደመር።
አዎ፣ እኔ አንድ የምጠይቀው ጥያቄ ዛሬ ስለ ሁለቱ አሰልጣኞች የሚነገረው ንግግር አምና የዚህን አንድ ሽኛ ስለ ካሳይ ለምን አልተነገረም? አሁን በዛሬው የፋሲል ቦታ ካሳይ ቢሆን ወይም ጠዋት የተጫወቱበት የሲዳማ 7 ሰዓት ላይ ወይም የወልቂጤ ካሳይ ሆኖ ቢሆን ለ2 ሳምንት ምናምን ቡና መስርቶ ለመውጣት የሚሳሳተው ምናምን ብቻ አንደግምም። አንዳንዴ ምንድን ነው መሰለህ
የምታየውንም ሁላ
አዎ፣ እኛ ጆሮአችሁን አይደለም አይናችንን እናምናለን። ዛሬ ጨዋታው ይህንን ይመስላል። በፋሲል በኩል ፍላጎት፣ ወኔው ይህንን አንደኛ ቀሪ ጨዋታው ጫና ያበዛባቸዋል። ከባህር ዳር ከዲቻ ጋር አላቸው። በውጭ ውድድር ተገቢ ባልሆነ ሁኔታ ደረጃቸውን በማይመጥን ሁኔታ ተሰናብተዋል። ጊዮርጊስ በቃ ሙሉ በሙሉ ዘግቶ 12 ነጥብ በ4 ዘግቶ ሄዷል። ዛሬ ካሸነፈ የበለጠ ነጥቡ ይለጠጣል። ወደ ጨዋታው ለመቀላቀል በደጋፊያቸው ፊት ወደ ነጥብ ለመግባት ሁሉም ተጠናክሮ በጥሩ ፍላጎት ነው የመጡት። ግን ጊዮርጊስ እኔ አንድ ነገር ዘሪሁን ሸንገታ መስመር ላይ ምን ሲመክር እንደነበር አለቀ ጨዋታው። ካለቀ በኋላ ከመኳንንት ጋር ሲያወራ ምን ሲያወራ እንደነበር መኳንንት ምን እንደጠየቀው ዘሪሁን ሳይሰማ ነው የሚመልሰው። ሁለተኛ ይህንን team ዘሪሁን ከዚህ በላይ ድል አያገኝም። ይሄ ኢትዮጵያ ውስጥ ምርጡ የሚባል team ነው። እዚህ team ላይ ሰከን ብሎ ጓደኞቹን ጠይቆ ራሱም ምራቁን ውጦ ረጋ ብሎ አስገራሚ team ምንድን ነው ከገባ በኋላ የሚንጀረጀር team ለመስራት የጊዮርጊስ ስብስብ አይፈቅድም።
ግን አባ እንዲያው እዚህ ጋር ጥሩ ሀሳብ አነሳ። ጊዮርጊስ ጎሉ እስከሚቆጠር ድረስ የያዘውን እንቅስቃሴ ለምን ተወ?
ጎሉ ሲገባ ከ rhythm ወጣ።
ከ rhythm ወጣ። እኔ አሁን ግራ የገባኝ የመጀመሪያ 25 ደቂቃ በ commentary ው የሚሰጠው አስተያየትና የጊዮርጊስ ብልጫ ሰማይና ምድር ነው። አሁን በጨዋታው በአጠቃላይ አባ on target አንዳንድ ነው ያደረገው።
የለም ነው ይሄ የፈረንጆቹ ቃል on target ብለህ ሁለት አይ ሶስት ኳስ የተቀባበለ ካለ በእኛ ዩቲዩብ ወይም ደግሞ በእኔ ፌስቡክ page ልኮ እኔ ልቀጣ።
ያ ማለት የትኛው እንደው ታውቃለህ? ይሆን ገና ልክ ወደ መሀል አካባቢ ስትሄድ እርግጠኛ ሆነ የምትጠብቀው ከፍተኛ ግጭት ነው። አሁን እንዲያው ትንሽ በረከት ኳስ ይዞ ቀና ብሎ ለመጫወት ሲሞክር እነ ይሁን እንዳሻውና pressing ኡ ደስ ይላል፣ ግን foul ኡ የሚገቡበት መንገድና ጨዋታው ተቋረጠ፣ ዳኛው ይከበባል፣ ጭቅጭቅ እዛ ጋር ሌላ ጭቅጭቅ ይነሳል።
በአንድ በኩል እኔ ምን ደስ አለኝ መሰለህ፣ ይሄ የደርቢ ስሜት ይሄ ጥሩ ነው አልኩ። ግን አንዳንዴ ማስቀደምና ማስበለጥ ያለብን የኳስ እንቅስቃሴ አለ። አሁን ከእረፍት በፊት ጉትዬ cover የነበረው pass
ወደኋላ ሲመለስ ወደፊት
ወደፊት ለመሄድና ፍቃዱን ለማግኘት ይሄ ከኋላ ያለው
አለም ብርሃን ይግዛው።
አለም ብርሃን ጋር አንድ ሁለት ተጫውቶ መውጣት የሚፈልገው ሀሳብ አለ። ወደዚህ ሲመጣ እና አምሳሉ ጋር ሽባ ነው። አምሳሉ ክለቡን ያገለገለበትና እንደዚህ እኛ
በዕለቱ ስላለው እንቅስቃሴ እኮ ነው። አንተ
Team ኡን ከታች አምጥቶ ላይ አውርዶት ይኸውልህ ያስቻለውና የኩሊባሊ ፍላጎት ከኋላ አስተማማኝ ነው። ሁለቱ አስተማማኝ በሆኑበት ጨዋታ tempo የምታቀዘቅዘው ያ ነጥብ ለአንተ የሚያስፈልግ ሲሆን ነው። ጊዮርጊስም አላገባም፣ ፋሲልም አላገባም፣ በረኛው ይተኛል።
ማለት የማይጠቅም አይነት እንትን።
እና አንደኛ ይሄን ደጋፊ potential ኡን ተጠቅሞ አሳምኖ ማሸነፍም ይቻላል፣ ህዝብንም ማስጨብጨብ ይቻላል። አሁን ከዚህ ውስጥ አንድ ታፈሰ አስገራሚ ጎል አገባ። ፍቃዱን አላየንም፣ ታፈሰን አላየንም።
እንደ
በጊዮርጊስ በኩል እኔ ናትናኤል እስከሚወጣ ያቺ በግራ ሽመክት የወሰዳት ኳስ እንትና ጎሉ ላይ አላየሁትም።
ሽመክት አይ ጎሉ እኮ ላይ ነው።
በረከት ከግቡ በኋላ ወደ ቀኝ እየወጣ አንድ በግራ እግር ሞከረ፣ አንድ cross ያደረገውን ኳስ ምናምን እነ ሐሚድ ሱሌማን ሐሚድና ረመዳን እኔ ምን እንደሚሰሩ ግራ የሚገባ ጉዳይ።
ሱለይማን ሐሚድ። አባ ግን እኮ አንድ ነገር እኔ የታዘብኩት ምን መሰለ?
ቆይ እንትናንም ቸርነትንና አማኑኤልንም ቢንያምንም ቆይ ቆይ፣ እኔ ከሁለቱ team ኦች
ፋሲል ይዞ የመጣው ቢንያምንም። ምን ይሄን ሁሉ ጥራት ይዘህ ምንድን ነው? ቆይ ማለት አባ እኔ አሁን በትንሽ የፋሲሉን አሰልጣኝ ያደነኩት ጊዮርጊስን አስተውለህ ከሆነ ባለፉ ጨዋታዎች ላይ ከፊት ያሉ አጥቂዎች space ይፈልጋሉ። Space ኡ የሚያስከፍተው በብዛት ኦሮ አጎሮ ነው። ተከላካይ ሰብስበው ወደ አንደኛው wing፣ ወደ አንደኛው፣ ወደ ቸርነት ጋር፣ በተለይ ከቸርነት ጋር የነበራቸው መግባባት ዛሬ 90 ደቂቃ ሁለቱ አንድ ኳስ የተቀባበሉ አይመስለኝ በዛ እንቅስቃሴ ውስጥ ነበር። አሁን እኔ ኃይሉን ያደነኩት ልክ ኦሮ አጎሮ ላይ የሚደርሰው መነሻ ኳስ ከነናትናኤል ምናምን ነው። እነሱም በ pressing እና በግጭት አዳከመ። ኳሱ ወደዚህ ሊመጣ አልቻለም። ይሄን አስተሳሰብ ከተጠቀምክ ወደ ውጤት ትቀይራለህ። ምክንያቱም መሀል ላይ ለአንተ ታፈሰን የመሰለ ምርጥ creative አለ። በዚህ አስተሳሰብ እሺ ውጤታማ ሆኗል። ግን ወደ ሙከራ team ኡ ተጨማሪ ጎል እንዲያገባ midfielder ኡ ቢያንስ ለሽመክት ጉግሳ እንዲ አባ ሽመክት እኮ ዛሬ ይሁን እንዳሻውና ሽመክት የተለየ ሙያ ማለት የተሰጣቸው ነገር ምንድን ነው? ሁለቱም defense ላይ ግጭት እንደው ብዙ ሰዓት እኮ ሽመክት ባከነ። ወደኋላ ተመልሶ ከዓለም ብርሃንን አግዞ ድጋሚ ካየክ ተነጥሎ
Spirit ኡ የእሱ በቃ ይሄ ነፍሱን እስከ መስጠት ሁለት ኳስ ላይ እሱ በ double pass ረመዳንን ቀንሶ ያለፈበት እንትን አስገራሚ ነበር። ግን ቀና ብሎ ሲያይ ፍቃዱ የሚባለውም ልጅ የለም።
ማንም የለም። እታች ናቸው።
አንድ ደግሞ እንትናን ተክቶ ገብቷል።
ሀብታሙ
ሀብታሙም ጥሩ አይደለም። የሀብታሙ ገዛኝ ጥሩ አይደለም።
እንዲያው ናትናኤል ገብረ ጊዮርጊስ።
ያ ማነው ልጁ በዛብህ ቦታ ላይ የገባው ልጅ?
ናትናኤል።
ናትናኤል፣ አዎ።
ናትናኤል ገብረ ጊዮርጊስ።
እሱ ጥሩ creative ም እሱ ኳስ ይችል ነበር። እሱም ለኔ እኔ ዛሬ ይኸውልህ ፓቻ አንድ አገራችን ውስጥ የፈጠሩት ይሄ የተነሳሽነት ስሜት ምናምን ጥሩ ነው፣ ግን እውነት ዛሬ ሜዳ ላይ የነበረው ጉዳይ ጋቶች ፓኖቭን እንደዛ የሚያናድ ነበር፣ ምኞትን የሚያናድ ነበር።
ደስ ይላል።
አስቻለው በዛ መልክ ከድር ኩሊባሊ እንደዛ መሆን ነበረበት። ይሄ ደግሞ አራቱም በእድሜ ከፍ ያሉ ጠፈፍ ያሉ experience ከእንትና ለምን ትምህርት አይወስዱም?
ለ national team
ከነ ደጉ ደበበና መስዑድ፣ ከነ ማነው ይሄ ዳዋ
እነ ጌታንን ምናምን።
አው ከነሱ experience ወስዶ አንዳንድ ጊዜ ይሄ brain ውስጥ cooling period የሚባል አለ። አእምሮ ውስጥ አንተ እየሮጥክ ያበደ ደምህን የተሽከረከረ ደምህን የምታቀዘቅዝበት ጉዳይ አለ። እኛ ከኳሱ እንቅስቃሴ ይልቅ ሁለቱ ክለቦች ውስጥ በቅርብ ጊዜ ተጫዋች ዝውውር ላይም ትከሻ መለካካት ጀምረዋል። ፉክክሩ አለ።
አዎ ስሜቱም
ይሄ ስሜት ጥሩ ነው። ኳስ ውስጥ ይሄ ይጠቅመናል። ግን እባካችሁ ወደ ደጋፊ አይተላለፍ ነው የምንለው።
አባ ግን እኔ አንድ ትልቅ ጥያቄ አንተንም አባ ልጠይቅህ። ከድር ኩሊባሊ በቀይ ወጣ። ጊዮርጊስ ምንድን ነው ያደረገው ቀሪውን ደቂቃ?
እኔ ሌላ አጥቂ የለውም ነው ያልኩት።
አባ መጨረሻ ላይ እንደው ምኞት ተናዶ ግጭት ውስጥ እያለ አቤል መጥቶ አቅፎት ይዞ ሲሄድ አይቻለሁ። አቤል bench ላይ ነበር። አቤል ማለት አባ በኢትዮጵያ ሊግ ውስጥ ከፍተኛ ይሄ ጊዮርጊስ ቤት ያለው ይሄ ስለ rate ስለ አንዳንድ ነገር የሚያወጣው ልጅ ስለ እሱ የተሰራው profile አቤልን ለማመን ይከብዳል። ትልቅ ደረጃ
ጉዳት ይሆን?
ያለፈውም ጨዋታ ላይ bench ላይ ነበር።
አዎ፣ አይ አምና እኮ
ወደ መጨረሻ አካባቢ
የተጎዳው ጉዳት አንደኛ speed ና cross ኡ በጣም ጤናማ የሆነ ልጅ ነው። Shoot ኡም ጥሩ ነው።
ጥሩ ነው።
እሱ ጤናማ ሆኖ አያስቀምጡትም። ተው እሱን። እኔ አዲስ ግደይን ቢጠቀሙ
አንዱን defense ለምን አታወጣም?
አዎ፣ አንደኛ በቀይ ወጥቷል። ሁለተኛ አጥቂውን ተከላካይ እንዲቀይር አስወጥቶታል። ይሄ ኬራ ጁፍ ነው ምናምን የሚባለው እና በአጠቃላይ ግን ስሜቱ ጥሩ ነው። ኢትዮጵያ football ውስጥ ይሄ ማደግ ያለበት ነገር ነው። ግን ከኳሱ ምጣኔ ጋር አብሮ ቢያድግ ጥሩ ነው። ይሄ ሁሉ የኔ ጭቅጭቅ እስካሁን በደቂቃ አንስቼ ያወራሁት ለ negative ነገር አይደለም። ይሄ ፍላጎት ከኳሱ ጋር እድገት ቢኖረው፣ አሁን ዘሪሁን እንደው የተወሰነ አስተሳሰብ ተቀይሮ ጊዮርጊስ በዚህ ጥራቱ ኳስ መያዝ ብቻ አይደለም፣ በረጅምም ተጫወት በአጭርም ተጫወት ጽንሰ ሀሳብ ያለው፣ መሰረታዊ ሀሳብ ያለው team እነ ኃይሉ ቲጋናም
ይህን ጥራት ይዘ
አዎ ጥሩ team እባካችሁ አሳዩን። ነገ እንግዲህ የኢትዮጵያ ፕሪሚየር ሊግ ቀጥሎ ይውላል።
ባህርዳር
ባህርዳርና ለገጣፎ ለገዳዲ እንዲሁም መድንና መቻል ገብረ መድንና ፋሲል ተካልኝ የሚያደርጉት ጨዋታ የሁለቱም የቀድሞ ቅዱስ ጊዮርጊስ ተጫዋቾች ናቸው።
መቻል
እሱ ጨዋታ ይጠበቃል። ገብረ መድን አልወርድ ያለ በቃ በ balance የመጣ አደገኛ ቡድን እየሰራ ነው።
ሰባቱን ውጦ
አዎ፣ የፋሲል ተነሳሽነት ደግሞ መቻል ላይ ጥሩ ነገር እያሳየን ነው። እሱን ጥሩ ጨዋታ እናያለን ብለን ዛሬ የነበሩ የሻምፒየንስ ሊግ፣ የአውሮፓ ሻምፒዮንስ ሊግ የጨዋታ ውጤቶች ፓቻ ያለፉም የወደቁም አሉ። ፓሪስ ሴን ጀርሜን አንደኛ ሆኖ አልፏል ከቤኔፊካ ጋር ጁቬንቱስ ወርዷል።
ተያይዞ 11 ነጥብ ይዞ ጁቬንቱስ ወርዷል።
ሌላ ውጤት
በጊዜ የተደረገው ቼልሲም ጭንቀት ውስጥ ነበር።
2-1 አሸንፏል።
2-1 አርቢ ሳልስበርግን አሸንፏል። ሲቪያ ጆርጊ ሳምፖሊንም ቀጥሮ ማለት ዘግይቶ ከመምጣቱም አንጻር ያለፉትን ጨዋታዎች ውጤት መሰብሰብ ችሏል። ግን እርስ በርስ በተገናኘ በሚለው ሲቪያም 5 ነጥብ ይዞ ኮፐንሃገንን አሸንፎ ነበር በጨዋታው 3-0። 5 ነጥብ ይዞ በነሲቲ ምድብ ነበር የሚገኘው። ቀድሞ የጣላቸው ነጥቦች ዋጋ አስከፍሎት ሲቪያም ወደ ለመደውና ወደሚወደው ውድድር
ወደ ማህበረሰብ
ማህበረሰብ በ12 ዓመት ውስጥ አራቴ ነው የበሉት። ኡናይ ኤመሪ ሶስቴ። ኡናይ ኤመሪ ሲቪያ ለቆ ተመልሶ መጥቶ ይበላል።
ማህበረሰቡን ሻምፒዮንስ ሊግ ይጫወትና ይወርዳል።
ማህበረሰቡን ወዲያው
እዛ ይሄድና ዋንጫ ይዞ በኮታ ሻምፒዮንስ ሊግ ይገባል። ምን አይነት የቼዝ አይነት ፓቻ ዶርትሙንድና ሲቲ 0-0 ሲወጡ አድማጮች እንደው ማስታወሻ ያዙና አንድ ልጅ እኔ ደስ ብሎኛል።
አዲያሚን።
አዎ፣ አንድ ከለሩ ጠይም የሆነ ልጅ 27 ቁጥር ግራኝ dribbler ከሪም አዲያሚ ይባላል።
አዲያሚ።
ምርጥ ልጅ አለ። እስቲ ዝም ብላችሁ ዶርትሙንድ ሲጫወት 27 ቁጥሩን እዩ። ለእኔ እጅግ በጣም አስገራሚ ልጅ ነው። 7 ቁጥሩም አለ አንድ ሪያና ነው ምናምን የሚባል ልጅ ሬኔር። ሁለቱን እስቲ እዩዋቸው። ለእኔ ግን 27ቱ አንደኛ ትልቅ team ከዛ ወጥቶ ይገባል። ሁለተኛ
ዶርትመንድ እንደለመደው እንደነ ሳንቾ እንደነ ሃላንድ
ይሄ ከባድ ልጅ ነው። በጣም እጅግ በጣም ዛሬ በተዳከመ መንፈስ እንቅልፍ እያዳፋኝ ነው ያየሁት። ኳስ የምትወዱ የኳስ ቤተሰቦች እስቲ አብዲ ከወላይታ አካባቢ እያሳከረን ነው ወይስ ምንድን ነው ብላችሁም ለመታዘብም ወይም ደግሞ ልጁ አንድ ደረጃ የሚደርስ ከሆነም ለማየት የቦሩሲያ ዶርትሙንድ 27 ቁጥር
የሚደነቅ ልጅ ነው። ከሪም አዲያሚን።
ከሪም አዲያሚን እዩት። አንድ ቸኮሌት color ያለው የእኛን
ወደኛ color።
እሱን እሺ፣ ቀጥል ፓቻ።
አባ ይሄ ልጅ እኮ አምና January ላይ ሃላንድ ኮንትራት አልፈርምም ምናምን ሲል ትናንትና እንዳነሳ ነው ደጋፊውም ቦርዱም ቅር ብሎታል። 64 ሚሊዮን ፓውንድ release clause አስቀመጡ። ሲቲ ያንን ለሊጉ አክሲዮን ከፍሎ ነው ሃላንድን የወሰደው። ልክ እዛ ድርድር ውስጥ ጤናማ ያልሆነ ትንሽ ልውውጦች ነበሩ። በሃላንድ agent በአጋጣሚ በጊዜው ሚኖ ራዮላ ነበር፣ ሞተ። ካስታወስክ አባ አምና ሚኖ ራዮላ ሲሞት ግንኙነታቸው ጤናማ አልነበረም። ቆሞ አዲስ agent መጥቶ ምናምን ዝብርቅቅ ብሎ ነው ወዲያው ሲቲ የመጣው። በዚች መሀል ነው ከአርቢ ሳልስበርግ ከሪም አዲያሚን መልምለው ዶርትመንድ ውስጥ ያለው የምልመላ ክፍል ለሀገራችን football ራሱ
እንግሊዞቹ በደነዘዙበት ነው እነ ቤሊንጋምን እነ ሳንቾን አምጥቶ 100 ሚሊዮን አዎ፣ በወላይትኛ ምን ይላሉ መሰለ?
መልሶ አሁን ሊሸጡ።
Kanaa hayttaa qanxxi kanaa mizoosana ይባላል። የጆሮ ውሻ ኃይለኛ እንዲሆን ጆሮን ቆርጠው፣ አንዳንድ ጆሮ የተቆረጠ ውሻ ላይ በልጅነቱ ቡችላ ያለ ሁለቱን ጆሮ በመቀስ ይቆረጥና ከስጋ ጋር ቀላቅሎ ያበሉታል። ውሻው ኃይለኛ ይሆናል ይባላል። በኢትዮጵያ ባህል ሁሉም ቦታ የውሻ ጆሮ ይቆረጣል። Kanaa hayttaa qanxxidi kanaa mizettees ይባላል።
የውሻን ጆሮ ቆርጠው መልሶ ውሻውን ያበሉታል። ልክ እንደዛ ነው። ዶርትሙንድ የእንግሊዝ ልጆችን ይወስድና መልሶ ለእነሱ ይሸጣል።
ሳንቾን በ10 ሚሊዮን ከሲቲ 100 ሚሊዮን።
100 ሚሊዮን።
ቤሊንጋምን ከበርሚንጋም በ8 ሚሊዮን እኮ
ዛሬ 100 130 እየተገመተ አሁን ያ ትናንሾቹ ልጆች።
ነው። አንተ አባጊ አስገራሚ team ነው ሲቲ። አባ በዚህ ጨዋታ ትንሽ የተደናገረ የሆነ ሲቲን የማይመስል team አይተናል።
ሲቲ የማይመስል፣ እኔ ዶርትሙንድ በእንቅስቃሴም ጥሩ አዎ፣ አንድ ኮል ፓልመር ነው።
በሙከራም ጥሩ። አው፣ ኮል ፓልመር።
አው፣ ጋርዲዮላ ከየት እንዳመጣው።
ከታች ነው ያሳደገው።
ከታች ያሳደገው ትንሽ ልጅ ከፍተኛ ኳስ እውቀት አለው።
ፎደንን እያየ ደግ ብሎ።
አዎ፣ እሱም ሲቲ ቀይሮ አስገብቶት ባለፈው ቀን ቀይሮ አስገብቶታል።
ኮፐንሃገን ጋር። ዛሬ ማሬዝ ደግሞ ድጋሚ ኮፐንሃገን። ግን አባ ጋርዲዮላን አታደንቅም? ከአምና ከካቻምና ጀምሮ ማሬዝ ፔናልቲ team ውስጥ ይስታል። ማሬዝ መቼ ነው?
እንትን ፓሲፊክ ውስጥ እስከሚከተው እኮ ነው። እንደዚህ ዝም ብሎ እንትን ስለሚል ነው። እንዳይነሳ አድርጎት QPR ይሁን ኢፕስዊች ታውን ይሁን ሚልዋል ይሁን ወደዛ ሸጦት ይገላገላል። አሁን ጋርዲዮላ ስለታገሰው አይተህ ነው እስከሚመታ ሰው።
ስታይ 45 ደቂቃ ላይ ሃላንድ በእንቅስቃሴ ጥሩ ስላልነበርና በቂ ኳስ መንካት ስላልቻለ ነው የቀየሩት። የሕክምና ምንም ውጤት የለም አለ።
አይ፣ እኔ አይቻለሁ፣ ሙሉን ጨዋታ ቁጭ ብዬ ሳይ አንድ ኳስ ነች እንትና ማኖ ጉንዱጋን through pass ሲሰጥ እሱ እየሮጠ ሀመለስ tackle አድርጎ ወደ ውጭ አወጣት። ምንም ጉዳይ ላይ አልተሳተፈም ዛሬ። ባይሆን የቤኔፊካና ጁቬንቱስን ስናይ ጁቬንቱስ ታሪካዊ ውርደት ነው ያጋጠመው ቤኔፊካ ጋር።
አባ እነዛ ወጣቶች አሁን ይሄ ራፋኤል ሲልቫ አሁን የጨዋታው ኮከብ ማሪዮ፣ ሁዋን ማሪዮ ማለት ኢንተር ሚላን በዲቦር ጊዜ ፈርሞ በ40 ምናምን ሚሊዮን ፈርሞ በ team
ማሪዮ። 45 ሚሊዮን ፈርሞ ዲቦር ወዲያው የተባረረበት።
የተባረረበት ኪሳራ ሆኖ ኢንተር ለዛውም ለዌስትሃም ውሰት ሰጥቶ ልጁ እንደው ትንሽ life ኡም ጥሩ ሳይሆን ጠፍቶ አሁን መለሰ።
አሁን መለሰ። ኤሲ ሚላንም 1-0 አሸንፏል። ቼልሲ 2-1 አሸንፏል።
ኤሲ ሚላን 4-0።
4-0 ነው። እንትና ፓሪስ ሴን ጀርሜን ስንት ነው ያገባው?
7።
የእስራኤሉ ማካቢ ሃይፋ ሜሲ 2፣ ኔይማር ኔይማር
2፣ 1 እና ካርሎስ ሶሌር እና አንዱን በራሳቸው ላይ። አባ ግን ባለፈው ዕለት አንድ ሀሳብ አንስተህ ነበር። የሜሲ ኳስ ከብዶት ነው ያልከው። Highlight ኡን ስናይ ሜሲ የሚሰጠው ኳስና ባፔ የሚስተውን እውነትህን ነው። በቃ ማለት ባፔ ጭንቅላቱ በሜሲ የኳስ ደረጃ ሊጫወት የሚችል ተጫዋች
እንትና በአንድ ወቅት ተቸግሮ ነበር እኮ ዋልኮት የኦዚልን ኳስ።
የኦዚልን ኳስ።
ከአቅሙ በላይ ሆነ።
ፔድሮ የሆነ አመት
ወደ ሌላ ቦታ እያየ እሱ ከጀርባው ሲሰጥ አትሄድም ወይ ከተባለ በኋላ የሚሮጥ ይመስላል ዋልኮት። ምክንያቱም የኦዚልን ኳስ ለመጠበቅ የዋልኮት brain በዛ ልክ አልተሰራም። ኳስ ውስጥ እንደዚህ አይነት ጉዳዮች አሉ። አሁን ይሄ እኛ ስናወራ ለቀልድ እያዋዛ ምናምን እየሳቅን እያሳቅን ነው። አንዳንዴ የነ ኦዚልን የነ ሜሲን አይነት
የነ ዳቪድ ሲልቫን አይነት
ለመቀበል ከልጅነት ጀምሮ በዛ አይነት brain ኡ ካልተገራ ስላሰለጠንከው ስለነገርከው ይኸውልህ ኳስ ከመቀስፈት የምትሰጠውና የምትቀበለው ጉዳይ ነው። የነ ኦዚልን ኳስ አንተ ሌላ ቦታ አሳይቶ በውስጥ የሚሰጠውን ኳስ በእውቀት ካልተገራ ይኸውልህ 34 ዓመት ዋልኮት የእሱን ፊልም ቢያይ ሊገራ አይችልም።
ሜዳ ትንሽ lousy አይችልም።
አሁንም እኔ የዋልኮት አይነት ነው ባፔ ከሚያገኛቸው የኳስ የቁጥር መጠን መብዛት እኮ ነው ጎል የሚያገባው።
በተደጋጋሚ ያለፈው ከጁቬ ጋር 2-1 ጁቬን ያሸነፉበት ስታዲ ፍራንስ ላይ ስንመለከት ሁለቱን ያገባው ባፔ ነው። ግን አባ ከረፍት በፊት ባፔ ንጹህ ስድስት ኳስ ማስቆጠር ነበር በጎል ላይ። የመሲ ኳስ ኔይማርም ተጨማሪ አለ፣ እነ ፋቢያን ሩይዝ ኳል አሉ እና ሰባት ጎል ለማካቢ ሃይፋ ጥሩ ነው። እና ዛሬም የሚደረጉ ጨዋታዎች አሉ።
ሻምፒየንስ ሊግ።
ሻምፒዮንስ ሊግ።
ተጠባቂ ጨዋታ አድማጮች እንዲያዩ ወይም ደግሞ ይሄ ማለፉ ያልታወቀ ወሳኝ የዕለቱን ጨዋታ ነጥቡ የሚያስገድደው ውድድር የማን ነው ያለው?
የባርሳና የሙኒክ ነው።
ባርሳ ሙኒክ።
አዎ፣ ሙኒክ አንደኛው ነው፣ ከምድቡ ማለፉን አረጋግጧል። ባርሳ ነገ ሜዳው ላይ ሙኒክን አሸንፎ የኢንተር ሚላንና የቪክቶሪያ ፔዚን ውጤት
ኢንተር ሚላን ነጥብ አይጥልም።
ሜዳው ላይ ነው ደግሞ።
አዎ፣ ባርሳ ይህንን አሸንፎ ያኛውን ይጠብቃል።
ውጤት መጠበቅ።
ሙኒክኑም ለማሸነፍ የሚቸገር ይመስለኛል። እሺ፣ ሌላ ምን አለ?
ሊቨርፑልም ወደ አያክስ ተጉዞ ከአያክስ ጋር ይጫወታል። ናፖሊ በሜዳው ሬንጀርስ፣ ናፖሊ ከምድቡ አልፏል። ከዚህ ቀደም በመጀመሪያው ዙር ጨዋታ ላይ የተገናኙት ቶትናምና ስፖርቲንግ ሊዝበን አሁን ቶትናም ሜዳ ላይ ይገናኛሉ። ይሄም ጥሩ ጨዋታ ነው። ግን አንድ አስገራሚ ምድብ ላይ አድማጮቻችን ምናልባት ትኩረት ካልሰጡት እንጂ ክለብ ብሩዥ፣ አትሌቲኮ ማድሪድ፣ ፖርቶ፣ ባየር ሌቨርኩዘን ያሉበትን ምድብ አንደኛው ነው አልፏል። 10 ነጥብ ይዞ። በዚህ ሳምንት በዛሬው ደግሞ fixture የሚገናኙት መርሃ ግብር አትሌቲኮ ማድሪድ እና ባየር ሌቨርኩዘን ናቸው። ከሁለቱ አንዱ ከተሸነፈ ወዳቂ።
አሎንሶ ነው። አሎንሶ ከሲሞኒ።
ከሲሞኒ እና ፖርቶ ወደ ክለብ ብሩዥ ሄዳ ክለብ ብሩዥ 10 ነጥብ በነዚህ
አንድ ድብ ፏፏቴ አጠገብ ቁጭ ብሎ አፉን ከፍቶ የሚጠብቅ ድብ አይታል። አሳዎች ወደ ላይ እየተነሱ አየር ላይ አፍ ውስጥ እነ ብሩዥ ለትላልቆቹ ለነ ሪያል ማድሪድ ለነ ሲቲ ድብ ውስጥ አፉ ድረስ እንደሚመጣው አሳ ናቸው። ሰደቃ ነው የሚሆኑት። ችግር የለም። አሁን ማለፉ ባጫ ብዙ አያስገርምም።
ማድሪድ ያለመሸነፍ ጉዞ ከ20 ጨዋታ በኋላ ቆሟል። በአርቢ ሌፕዚግ ሜዳ 3-2 ተሸንፈዋል። ምናልባት አድማጮቻችን ይህን ጨዋታ ከተመለከቱት ክሪስቶፈር ንኩንኩን ድጋሚ ተደጋጋሚ አይቶ ለየትኛውም team ማለት አንድ አውሮፓ ውስጥ ምርጥ ለሚባል team በምን ያክል ደረጃ ይመጥናል የሚለውን ለማየት ተደጋጋሚ ይህን ልጅ የማየት እድል አሁን ከነ ሴልቲክ ጋር ከነ ሻክታር ጋር ስትመለከት ልጁ በነ ሻክታርና በነ ሴልቲክ ደረጃ አይተ ለትልቅ team የምትወስነው አይደለም። ግን ዛሬ አግብቷል። በጨዋታ የነበረ ነው። በቼልሲ ያልተፈለገውም ቲሞ ቨርነር ተቀይሮ በገባ በ2 ደቂቃ ልዩነት ነው ጎል ያስቆጠረው። ማድሪድ ከ20 ጨዋታ በኋላ ተሸንፏል። አሁን አውሮፓ ውስጥ ያው የ French ሊጋ ፓሪስ ሴን ጀርሜን dominate እንዳደረገ ነው።
እሱ ብቻ ነው ያልተሸነፈው።
ብቸኛው team፣ አሳማኙ team ያልተሸነፈው፣ በአይናችንም አይተን ውጤታማ team የምንለው የሉቻኖ ስፓሌቲ ናፖሊ ብቻ ነው።
እዚህ ፓሪስ ሴን ጀርሜን
ፓሪስ ሴን ጀርሜን ሊጉ ላይ፣ አዎ፣ ፓሪስ ሴን ጀርሜን አሁን አባ በሊጋ ደረጃ እንዴት ነው ሜሲ ኔይማርን ይዘህ ፓሪስ ሴን ጀርሜን አልተሸነፈም ብለህ የምታወራው team አይደለም።
ሲቲስ?
ሲቲ በሊቨርፑል
አይ አይደለም፣ ሻምፒየንስ ሊጉ ላይ
አቻ ሁለት ተከታታይ። አይ በአጠቃላይ እኮ አባ በሁሉም ውድድሮች ነው ማድሪድ፣ ናፖሊ፣ አትላንታ እና ፒኤስጂ የቀሩት። አትላንታ ሁለት በላዚዮ ተሸነፈ። አሁን ደግሞ ማድሪድ በአርቢ ሌፕዚግ አሳማኙ team።
ብቸኛው ቡድን ናፖሊ ዘንድሮ ጥሩ ሊሄድ ይችላል። ጣሊያኖችን ወክሎ ጥሩ ሊሄድ የሚችል team እንደሆነ በአገሩም ሊግ በሴሪያውም ያስታውቃል። በሻምፒየንስ ሊግም እንግዲህ አያክስን፣ ሊቨርፑልን፣ እዛ ደግሞ ኢንተር ሚላንን፣ ሮማን፣
ኤሲ ሚላን ሜዳ ላይ ሄዶ
አሁን እኮ ሴሪያው እንደ አዛውንቶች እንትን ነው ተብሎ ትንሽ ስለተቀዛቀዘ ነው እንጂ የዚህ ሰውዬ team በዓለም ላይ ሊደነቅ ይገባል። የእግር ኳሱ ቴስላ ብለናል። ፓቻ ፕሮግራማችን እየጨረስን ነው። እንግዲህ በኢትዮጵያ ፕሪሚየር ሊግ የተሰማንን ቅሬታ የገለጽነው የፋሲሎቹ አስቻለውና ከድር ኩሊባሊ፣ የጊዮርጊሶቹ ጋቶች ፓኖቭና ምኞት ደበበ team ኡን መምራት ማረጋጋት ሲገባችሁ እንደዚህ አይነት ወከባ ውስጥ መግባት አያስፈልግም። ስሜት መናጡ ጥሩ ነው፣ ግን እኔ በአገራችን ደጋፊዎች በዚህ መልክ ጨዋታ ከፍ ያለ ነገር ብናይ ጥሩ ነው። ከዛ ውጭ ግን እናንተ ምራቅ ያዋጣችሁ እንደዚህ አይነት እስከ ገላጋይ እስከ መፈለግ፣ ከሜዳ ውስጥ ታቅፎ በድጋፍ እስከ መውጣት ምናምን ተገቢ አይደለም። የአዳማው ልጅ አሰልጣኙ እንዳለው ይታገሱ ነው።
ይታገሱ።
በአፍሪካ ደረጃ ክለብ የወከለ ወደ 30,000 ስቴዲየም ውስጥ ደጋፊ የያዘ team እየተኛ እየወደቀ አሁን ዛሬ የሽመክት ጉግሳና ይሁን እንዳሻው አይነት ፍላጎት team ኡ እንዲጫወት፣ team ኡ እንቅስቃሴ ውስጥ እንዲገባ የሚያደርጉ ያ ቀኝ ላይ ያለው ልጅ ማን ነው? ባንታ ማን ነው? ፋሲሉ።
አለም ብርሃን ይግዛው።
አለም ብርሃን እንደዛ አይነት እንቅስቃሴ ከጎርጊስም
የነ አማኑኤል አይነት እንቅስቃሴ አልፎ
ያ ደግሞ ቀኝ ክንፍ ላይ ያለው ልጅ አዎ፣ በዛ ልክ ከጨዋታ ጋር ስሜት ከፍ ቢል ጥሩ ነው።
ሱለይማን ሐሚድ።
አሁን ይሄ ሁሉ ቢጫ ወደፊት ዋጋ ያስከፍላል team ኡን። ዛሬ ክለቡን ያስቀጣል ሁለቱንም።
ሁለቱንም።
ከዛ ውጭ ያላግባብ ያየው ቢጫ ተከማችቶ miss next match ትልቅ ጨዋታ ላይ ላትገቡ ትችላላችሁ።
ትልቅ ጨዋታ ላይ
ስሜቱ ጥሩ ነው። እኛ ሀገር ቦግ ይበል የዚህ አይነት ስሜት ግን ጤናማ ከሆነ ከኳስ እድገት ጋር አብሮ ቢሆን እንመክራለን። እንግዲህ ፕሮግራማችንን ዛሬ የፕሮግራሙ አዘጋጅና አቅራቢዎች ሚናድ አብዲራዋና እኔም አብዲራዋ በዚህ መልክ አሰናድተናል። ነገ ያሉትን የአገር ውስጥና የውጭ ሀገር ኳሶችን እንድትከታተሉ እንጋብዛለን። አብራችሁን ስለቆያችሁ ከልብ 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 እናመሰግናለን። ሰላም ሁኑ።